ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የአይሾ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ እንደተለመደው subscribe፣ ነባሮች ደግሞ share፣ like በማድረግ አበረታቱን ማለት ነው። ዛሬ በአሳዛኝ ዜና በሁለት ዜና ነው የመጣሁት። ሁለቱም አንድ ላይ እናያለን ማለት ነው። በቄለም ወለጋ የተከሰተውን አሳዛኝ ዜና፣ በቄለም ወለጋ በደረሰው የመሬት ናዳ የሶስት ልጃገረድ ሕይወትን አለፈ። በኦሮሚያ ክልል ቄለም ወለጋ ዞን ጅማ ወሮ ወረዳ በተከሰተው የመሬት ናዳ የሶስት ልጃገረዶች ሕይወትን ሲያልፍ በንብረት ላይም ደግሞ ከፍተኛ ውድመትን ደርሷል። በዚህ በወረዳ ሶስት ቀበሌያትን ጳጉሜ 1 2016 ዓ.ም አርብ ሌሊቱ በተከሰተው በእንቅልፍ ላይ እያለ በጣለው ከባድ ዝናብ በተለይ ከዞኑ ከተማ ደምቢዶሎ በስተ ምዕራብ 135 ኪሎ ግድም ርቀትን በሚገኘው በአንድ አባወራ መኖሪያ ቤት ላይ አፈርን ተደርምሶ የቤቱን አባወራና እማወራን በሕይወት ሲተርፉ የሶስት ሴቶችን ልጃገረዶች አስክሬን እንኳን ማውጣት የተቻለ ቅዳሜው ጳጉሜ 2 ቀን 2016 ዓ.ም በማግስቱ መሆኑን ስዩም ጌቱን ከአዲስ አበባ ዘግቧል። የቄለም ወለጋ ዞን የአደጋ ስጋትን አመራር ጽሕፈት ቤት ኃላፊ አቶ ኑራ መሐመድን እንደተናገሩት አደጋውን በተከሰተባቸው ሶስት ቀበሌዎች የቤት እንስሳትና 20 ሄክታር ሰብሉም እየተሸፈነ መሬት ላይ ጉዳት ደርሶበታል። አደጋውን ከተከሰተ በኋላ ከዞኑ እስከ ወረዳው በተሰጠውን ትኩረት ተጨማሪ የሰው ሕይወት እንዳይጠፋ ጥረት እየተደረገ ነው ያሉት ኃላፊውን በአደጋው የተፈናቀሉና በንብረታቸው ላይ አደጋ የደረሰው ወገኖቻችንን ለማቋቋም እንቅስቃሴ እየተደረገ እንደሆነ ገልጸዋል ይላል። እንግዲህ ይሄን ይመስላል የቄለም ወለጋ አደጋ ማለት ነው። እንግዲህ ዘንድሮ አላህ ያመጣው ቁጣ አላህ ራሱን ይመልሰው ማለት ነው። በብዛት ኢትዮጵያ በብዛት እንደው በብዛት በሚባለው አካባቢ ይሄን አደጋ እየደረሰውና አላህ ከእንደዚህ አይነት ነገር ይጠብቀን ማለት ነው። ሌላ ደግሞ ሰሞኑ የቲክቶከሮች ነበረ። እንግዲህ ዛሬ ፍርድ ቤት እንደቀረቡ ፍርድ እንደሚፈረድባቸው ነው። ዛሬ በዋስትና ይወጡ ተብሎ ቢጠበቅም የዋስትናቸው ያው ውድቅ ሆኗል። ዋስትናቸውን ውድቅ ተደርጎባቸዋልና ያው ፍርድ እንደሚፈረድባቸው ነው። ታዋቂ ቲክቶከሮች በእነሱም የወጣ ዜና አለ። እሱም አብረን እናያለን ነው እናያለን። ዋስትናቸውን ውድቅ ተደረገ ነው። በእነ ዮሐንስ ዳንኤል ላይ መስከረም 3 ክስ እንዲመሰረት ፍርድ ቤቱን ትዕዛዝ ሰጠ። በእነ ዮሐንስ ዳንኤል ላይ አቃቤ ሕጉን መስከረም 3 ክስ እንዲመሰረት የፌዴራል ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጥቷል። ችሎቱም የፖሊስ የምርመራ ውጤቱን ለመጠባበቅ ለዛሬ ጳጉሜ 4 ቀን 2016 ተለዋጭ ቀጠሮ ይዞ እንደነበረ ይታወሳል። የፌዴራል ፖሊስ እነ ዮሐንስ ዳንኤል መዝገብ ላይ ሲያደርግ የነበረው ምርመራ ጨርሶ ክስ የመመስረቻ ጊዜ ጠይቋል። አቃቤ ሕጉም የፖሊሱ ምርመራ መዝገብ ጳጉሜ 1 2016 ዓ.ም መቀበሉን ለፍርድ ቤቱን አረጋግጠዋል። አቃቤ ሕጉም በሕጉ መሰረት ለክስ የሚያስፈልገውን 15 ቀናት ውስጥ 5 ቀን ብቻ ጠይቋል። በዚሁ መሰረት ዛሬ የዋለው ችሎት አቃቤ ሕጉ ለመጨረሻ አርብ መስከረም 3 2017 ዓ.ም ክስ እንዲመሰረትበት ቀጠሮ ጥሏል ይላል። ተከሳሾቹ ዋስትናቸውን የመብት ዋስትናቸውን ውድቅ ተደርጎ አቤቱታቸውን በመደበኛ ችሎት እንዲታይ ፍርድ ቤቱን ትዕዛዝ መስጠቱን ለቢቢሲ ዘግቧል። ዛሬ ፍርድ ቤት የቀረቡ ተጠርጣሪዎች ስድስት ናቸው። እነሱም ዮሐንስ ዳንኤል በሬን ጆ ማለት ነው የምታውቁት በቲክቶክ በሌላ ስሙ ጆ ዳንኤል ነው። ሌላ አማኑኤል መውጫ አብርሃም፣ ሶስተኛ ናትናኤል ወንደሰን ሾሜ፣ አራተኛ ኤልያስ ድሪባ በዳኔ፣ አራተኛ ደግሞ ያው አምስት ለማለት ይመስለኛል ተሳስተዋል። ሁለቴ ለካ ይሳሳታሉ። እሺ አራተኛ ደግሞ ዮርዳታ ነጻነት አበበና ስድስተኛ ኤሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ 16 ቀንን በ2016 ዓ.ም ከአዲስ አበባ መቀለ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራርን በመጣስ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የወንጀል ምርመራ መጀመሩን ማስታወቁ ይታወሳል ይላል። ያው ከዚህ በፊት ያደነበረው ነው። እንግዲህ ይሄን ይመስላል። ወደ ሀገራችን አላህ ሰላም ያደርግልን። እነዚህ ልጆች በእርግጥ ያው እኔም ዛሬ ይፈታሉ የሚል የሆነ ዋስ በዋስ ምናምን የሚወጣሉ የሚል እንትን ነበረኝ። እውነት ለመናገር እንግዲህ ወጣቶች ናቸው። ያው አላጠፉ ማለት አይደለም፣ አጥፍተዋል። ላኪን ግን ያው ከሁሉም ያው ከህግ በላይ አይደሉም እና እንግዲህ የምትማሩት በተለይ ደግሞ ትልልቅ ቲክቶከሮች ተከታይ ያላችሁ ወይም ደግሞ ብዙ follower ያላችሁ ሰዎች በእነዚህ ልጆች ልትማሩ ይገባል። አንዳንዴ አሁን በዚህ ሰዓት 2 ሚሊዮን ምናምን ተከታይ ነው ያለው አይደል? እንትናን ማን ነው ዮሐንስ ዳንኤል ወይም ደግሞ ጆ ዳንኤል ማለት ነው። አሁን እነዛ ሰዎች በዛ ሰዓት live ላይ አይታችኋል። እንትን በል ቅረጽ ምናምን ምንም አያመጡም እንደዛ ሲሉ ተነበሩ ጓደኞች አሁን በዚህ ሰዓት ሊደርሱለት አይችሉም፣ እውነት ለመናገር ማለት ነውና አንዳንዴ በዙሪያችሁ ያሉ ሰዎች ሆሆ ሲላችሁ እንደዚህ ብቻችሁ ስትሆኑ ደግሞ ምናልባት ከቤተሰብ ውጪ እርግጠኛ ነኝ ማንም best best ጓደኛችሁ ከሆነ ወይም ደግሞ በጣም ቅርብ ካልሆነ ያ ሁሉ ከ2 ሚሊዮን 2 ሚሊዮን ይቅርና 10 ሚሊዮን ሰው ሆይ ሆይ ብላችሁ ከወንጀል ነፃ አያወጣችሁም። እና አንዳንዴ ህግን ማወቅ ህግን ማክበር ግድ ይላል። ሰዎች በዙሪያችን ስለከበቡን ብቻ ከዛ ወንጀል እንትን እንላለን ማለት አይደለም። ይህ ነገር ከዚህ በኋላ የሚፈጥረው ነገር ሁላችሁም በተለይ ቲክቶከሮች ታዋቂ የሆናችሁ ሰዎች ምንም ዙሪያችሁ ሰው ቢከባችሁ ከዚህ ነገር ያድነኛል ብላችሁ እንዳትወስኑ። አያችሁ አይደለም ያን ቀን የለለ ምናምን ስትሉ ምናላችሁ አይደል እንደ ቪዲዮ ተለቋል። እያንዳንዱ ተው evidence ነው ቅረጥ ምናምን የመረጃ ይሆናል ምናምን ሲሉ የነበሩ ዛሬ የት አሉ? አይ ምንም አጠገቡ አይደርሱም። እሱም የእውነት መስሎ አለማወቅ ይመስለኛል። እና ምንም ምንም ቢሆን ከቤተሰብ ውጪ በዚህ ሰዓት ማንም የሚደርስላችሁ የለም። ምናልባት ውጪ ስትሆኑ ትንሽ ታዋቂ ስትሆኑ የሆነ አካባቢያችሁ ሰው ሊሞላ ይችላል። ግን በችግራችሁ በዚህ ሰዓት ሊያወጣችሁ የሚችላችሁ ማንም ሰው የለምና ምናልባት ብዙ እንትን ያላችሁ እንደዚህ ልትኮፈሱ አይገባም። ስለዚህ ይሄ ልጅ የሁላችሁም ሊያስተምር ወይም ደግሞ በሱ ልትማሩ ትችላላችሁ ማለት ነው። እንግዲህ ይሄን አዲስ ዓመት አይደል ሰሞኑ የሚመጣው አዲስ ዓመት ገባ አይደል? በሱ በአዲስ ዓመት ይቅርታ ተደርጎላቸው እኔ ቢወጡ ደስ ይለኛል። አጥፍተዋል፣ ወንጀለኛ ናቸው፣ ግን ወጣቶች ናቸው፣ ነገ የሀገር ተረካቢ ናቸው። የተደረገው ነገር ይቅርታ ጠይቀው በብርም ቢሆን እንትን ብሎ ያኔ ያጠፉትን ጥፋት ልክ በብርም ቢሆን እንትን ብለው ቢወጡ ጥሩ ነው። ለምን እንግዲህ ህጉ ወይም ደግሞ እንዲፈርድ ፍርዱም አላህ ቀለል ያደርግላቸው። ሁላችሁም ይህን ነገር ልትማሩበት ይገባል ላለሁኝ። ይህን አዲስ ዓመት አስመልክቶ በይቅርታ መልክ ትንሽ ነገር ብቻ ተፈርዶባቸው ቢለቀቁ እኔ ደስ ይለኛል። እውነት ለመናገር በጣም ነው ያሳዘኑ። አንዳንዴ አለማወቅ ያው እንደዚህ አይነት ችግሮችን ይጋፍጣል ወይም ደግሞ ይዳርጋል። ያው አለማወቅ ደግሞ ኃጢአት አይደለም። አንዳንድ እንዳልኳችሁ ቅድም ሰዎች በዙሪያችን ሲኖሩ በቃ ሁሉም ነገር ደራሽ ይመስለናልና እዛን ቀን በእንግሊዝኛ በምን በምን ነበር አይታችኋልና ነበሩ ሰዎቹም ምን ፊቱ አሳየኝ ቅረደው ፊቱ እንትን ብለው አዙሮ ካሜራው እያሉ አሁን ስማቸው እዚህ ጋር መጥራት ልጥራ እንዴ እንደ ዮኒ ማኛ ካሜራ አዙሮ ፊት አሳይ ምናምን ምን አባታቸው ያመጡ ምናምን ሲሉ የነበሩ እስቲ አሁን ምን ይጠቅሙታል ለሱ እና ሆይ ሆይ ሲሉ ተነበሩት። እንግዲህ ምንም ከዚህ ነገር ሊያድኑት አይችልም እና አይችሉም ማናቸውም። ዛሬ ይሄን ይመስል ነበረ። እንግዲህ ያው ተማሩበት። ሌላ በቄለም ወለጋ የደረሰውን እንግዲህ የሞቱትም አላህ ጀነተል ፊርደውስ ይወፍቃቸው። ይህን አደጋ ደግሞ የአካባቢው እየተከሰተ ነውና አላህ ሰላሙን ያምጣልን። አላህ እሱ ያመጣው እሱም ያንሳው ማለት ነው። የዛሬውን ይሄን ይመስላል። ቪዲዮ ከወደዳችሁ share፣ like አድርጉት ሁሉም እንዲደርስ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Thank you so much። ግን ቪዲዮ like እያደረጋችሁ በተለይ ደግሞ በነ ዳንኤል ቲክቶከሮች፣ ታዋቂ ሰዎች የምር ተማሩበት ማለት ነው። እንግዲህ የሚመጣው ፍርዳቸው እና ያለን አብረን ቀለል ያደርግላቸው ነው ምለው። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።